አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ሚዲያ ለሐምሌ 11 ቀን የዕለቱን መረጃ ይዞላችሁ ቀርበዋል። እስከ መጨረሻው አብራችሁ እንድትቆዩ። ኤፋሚሊ ለዛሬ የተለያዩ መረጃዎች ያሉት ሲሆን በቅድሚያም አርዕስቶቹን የሚያስደምጣችሁ ይሆናል። በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1040 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸው ተሰምቷል። ሙሉ ዝርዝሩ በመረጃችን ተጠናቅሯል። አብራችሁ የምታቆያችሁ የምታገኙት ይሆናል። የፌዴራል መጅልሱ ባካሄደው ስብሰባ አዲስ የተቋሙ አመራሮችን በዛሬው ዕለት በይፋዊ መርጧል። የዚህም ሙሉ ዝርዝሩ አለ። እስከ መጨረሻው አብራችሁን ከቆያችሁ የምታገኙት ይሆናል። በጣም ደስ የሚለውና ሲጠበቀውም የነበረው ነው። በዛሬው ዕለትም የተመረጡት ስራ አስፈጻሚ እና ጠቅላላ ጉባኤው አባላት በሸሪዓ ፍርድ ቤት ዋና ፕሬዝዳንት አማካኝነት የሚከተሉትን ቃለ መሐላዎች ዘርዝረዋል። ይህም በጥንቅራችን ተካቷል። ከዚሁ ጋር ተያይዞ ሰሞኑን ከሳተላይት የተገኘው ምስል አባይ በቅርብ ቀን ሞልቶ እንደሚፈስ የሚያሳይ የሳተላይት ምስል ወጥቷል። ይህንንም አካተናል በመረጃችን። በስተመጨረሻም ሼህ ሙሐመድ ቢን ዛይድ በመጀመሪያ ይፋዊ የስራ ጉብኝታቸው ፈረንሳይ ለምን መረጡ የሚለውን ሙሉ ዝርዝሩን በመረጃችን ተጠናቋል። እስከ መጨረሻው አብራችሁን ከቆያችሁ የሙሉ ዝርዝር መረጃውን የምታገኙት ይሆናል። ለኤፋሚሊ አዲስ የሆናችሁ like፣ subscribe እና share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1040 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገራቸው ተመለሱ። ዛሬ ሐምሌ 11 ቀን 2014 ዓ.ም በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ አጠቃላይ ስራ የመመለስ አጠቃላይ ቁጥራቸው 1040 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥም 1005 ወንዶችና 13 ሴቶች፣ 14 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች መሆናቸውም ታውቋል። ለተመላሾቹ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላትም እንዲሄዱ ተደርገዋል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 52878 ኢትዮጵያውያን መመለስ መቻሉን መረጃውን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ነው። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው መረጃ በዛሬው ዕለት አስደሳችው መረጃ ስንጠብቀው የነበረው የፌዴራል መጅልሱ ባካሄደው ስብሰባ አዲስ የተቋም አመራሮችን በዛሬው ዕለት በይፋ መርጧል። ሐምሌ 11 ቀን 2014 የፌዴራል መጅሊስ ባካሄደው ስብሰባ አዲስ የተቋሙ አመራሮችን በዛሬው ዕለት በይፋ መርጧል። በሸራተን አዲስ ባካሄደው የኢትዮጵያ ሙስሊሞች ተቋማዊ ለውጥ እና አንድነት ጉባኤ ለፌዴራል መጅልሱ አዲስ አመራሮችን በጉባኤው ተመርጠዋል። በዚህም መሰረት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሐጅ ኢብራሂም፣ ምክትል ፕሬዝዳንት ደግሞ ሼክ አብዱል ከሪም፣ ሼክ በድረዲን እና ሼክ አብዱል አዚዝ ወሌ መርጧል። ዋና ጸሐፊ ደግሞ የአዲስ አበባ መጅልስ ዋና ጸሐፊ የነበሩት ሼክ ሐሚድን ሙሳንም መርጧል። ከዚሁ ጋር ተያይዞ አላህ መጅልሱን ከእንግዲህ በኋላ ህዝቡን የማያስለቅስ እና ለሀገሩም ሸክም የማይሆን ያድርገው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለቀጣይ 3 ዓመታት የሚመሩ ኃላፊዎችን በዛሬው ዕለት ሐምሌ 11 ቀን መምረጣቸውን ይፋ አድርገዋል። የተመረጡት አመራሮች ተቋሙን ተቋማዊ አሰራሩን ተከትሎ ለህዝብ እና ለሀገራችን ጠቃሚ ጥቅሙን የሚዳስሱ ስራዎችን ለመስራት ለመስራት አቅም እና ተጽዕኖ ይሰጣሉ። ህዝቡ ከወሬ አልፎ በመተባበር ከጎናቸው በመቆም የተቋሙን ሁለንተናዊ ግብአቱን ኃላፊነታቸውን እንዲወጡ ልንረዳቸውና ከአጠገባቸው ልንቆምም ይገባል። መንግስት ህገ መንግስታዊ የሆነ ህግን የማስከበር ስራውን በአግባቡ በመወጣቱ ከልብ የምናመሰግነውም ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለተኛ ዙር ሀገር አቀፍ ጉባኤውን ዛሬ ያካሄደ ሲሆን በዚህ መሰረትም ለቀጣይ ዓመታት የመጅልሱ ተቋማዊ አቅም በማጠናከር እና የሙስሊሙን አንድነት ሊያስቀጥሉ ይችላሉ የተባሉ አመራሮችን መርጧል። ይህም ከሁሉም የሀገሪቱ ክፍሎች የተውጣጡ ተወካዮችን የተካተቱበት በ30 አባላት ጠቅላላ ጉባኤው እንዲሁም 14 የስራ አስፈጻሚዎችን አባላት አድርጎም ሾሟል። በዚህ መሰረትም የሚከተሉትን በዝርዝር አስቀምጧል። አንደኛ ሼህ ሀጅ ኢብራሂም ፕሬዝዳንት፣ ሁለተኛ ሼህ አብዱል ከሪም በድረዲን ምክትል ፕሬዝዳንት፣ ሶስተኛ ሼህ አብዱልአዚዝ አብዱል ውሃብ ምክትል ፕሬዝዳንት፣ ሼህ ሐሚድ ሙሳ ዋና ጸሐፊ፣ ሼህ አብዱል ሐሚድ፣ ሼህ እንድሪስ አሊ፣ ሼህ ሙሐመድ አህመድ ያሲን፣ ሐጅ ሙስጠፋ ናስር፣ ሼህ አልመዲን አብደላህ፣ ሼህ ሁሴን ናስር፣ ሼህ ዛኪር ኢብራሂም፣ ሼህ ሙሐመድ አሚን አያሽ፣ ሼህ አሚን ኢብሮ፣ ሼህ ኢንጂነር አንዋር ሙስጠፋ ናቸው። አዲሶቹ አመራሮችም ከመቼውም ጊዜ በላይ የሙስሊሙን አንድነት ለማጠናከር ቃል በመግባት በቀጣይ ምክር ቤቱ በመገኘት ርክክብም አድርገዋል። በሸሪዓ ፍርድ ቤትም በዛሬው ዕለት የተመረጡት የስራ አስፈጻሚ እና ጠቅላላ ጉባኤ አባላት የሆኑት በሸሪዓ ፍርድ ቤት ዋና ፕሬዝዳንት አማካኝነት የሚከተለውን ቃለ መሐላ ተወስደዋል። የሃይማኖትና የሀገሬን አደራ በአግባቡ ለመወጣት እንዲሁም የሙስሊሙን አንድነት ለማስቀጠል እንደምንሰራ ዝግጁ መሆናችንን በአላህ ስም ቃል ገብተናል ሲሉ ቃላቸውን ሰጥተዋል። አላህ ቃላቸውን የሚወጡም ያድርጋል። ሰሞኑን የሳተላይት ምስል በቅርብ ቀን ግድቡ ሞልቶ በአናቱ መፍሰስ ይጀምራል። አስገዳጅ ስምምነቱ ሳትፈርሙ አትሞሉም የሚሉን ጥላቶቻችን ሐሞልቶ አብሮን ይፈሳል። የግድቡን ውሃ ከኤሌክትሪክ ማመንጨት ውጪ ለሌላ ጥቅም ልታውሉም አይገባም። በዲፕሎማሲ ዓለም አቀፍ ደረጃ እናገላችኋለን፣ ተቃውሟችሁንም እናጠነክረዋለን። በብሔርና በሃይማኖት በግጭት እርስ በርስ እናፋጃችኋለን። የሰላም መዋደዳችሁን ጥቅም እናበላሸዋለን። ካልሆነም በጀት ግድቡን እንመተዋለን፣ እናፈርሰዋለን። ይህን ሁሉ ተቋቁመን በቀጣይ ግድባችንን ሞለታ ይዘናል። እንዋጋችኋለን። ግድቡን ከተቻለ ተቃዋሚዎች ካልሆኑ እኛም እንቆጣጠረዋለን ብለው ሲዝቱብን የነበሩ ጠላቶቻችን በንዴት ቆሽታቸው ሲያር ሐሞታቸው ሲፈስ ግድቡ ሞልቶ ውሃው ስናየው ባናቱ ላይ ሲፈስ ያኔ እስከሚቃጠሉ ዓመት ሁሌ እስከሚቀጥለው ዓመት ሙሌት የጠላት ኪስ ይደርቃል፣ የሰላም አየርም ይነፍሳል። ቀጣዩ መረጃ ሼህ ሙሐመድ ቢን ዛይድ በመጀመሪያ ይፋዊ የሥራ ጉብኝታቸው ፈረንሳይን ለምን መረጡ? ሼህ ሙሐመድ ቢን ዛይድ ፕሬዝዳንት ከሆኑ በኋላ የመጀመሪያ ይፋዊ ጉብኝታቸውን ዛሬ በፈረንሳይ ያደርጋሉ። የፕሬዝዳንት ሼህ ሙሐመድ ቢን ዛይድ ጉብኝት ለገልፍ ሀገራት፣ ለአውሮፓ ትልቅ ትርጉም ያለው ነው ተብለዋል።
የአረብ ኤምሬት ፕሬዝዳንት ሼህ ሞሐመድ ቢን ዛይድ የመጀመሪያ ዓለም አቀፍ የስራ ጉብኝታቸውን ዛሬ በፈረንሳይ ማድረግ ይጀምራሉ። ፕሬዝዳንት በፈረንሳይ ፓሪስ ቆይታቸው በተለያዩ ጉዳዮች ላይ እንደሚመክሩ እና ስምምነቶች ላይ እንደሚደርሱም እንደሚፈራረሙም ይጠበቃል። የአረብ ኤምሬት ፕሬዝዳንት ሼህ ሞሐመድ ቢን ዛይድ አልናህያን ከፈረንሳይ ለጉብኝት መምረጣቸው የሁለቱ ሀገራት ግንኙነትን ለማጠናከር ዓለም ካለችበት ሁኔታ ጋር በተያያዘ ወቅቱን የጠበቀና ወሳኝ መሆኑን የብዙ የዘርፉ ባለሙያዎች ይናገራሉ። ጉብኝቱ የሁለቱ ሀገራት ጉብኝት ማጠናከር ላይ ብቻ እንደማይቆምም የገለጹት ባለሙያዎቹ፣ ነገር ግን ዓለም አቀፋዊ ተግዳሮቶችን ለመጋፈጥም ለሕዝቦች ዘላቂ ልማት ለማምጣት አስፈላጊና ወሳኝ የሆነ ትብብሮችን ለማጠናከር የሚያግዝም ነው ብለዋል። የሼህ መሐመድ ቢን ዛይድ አልናህያን ፈረንሳይ ለጉብኝት መምረጣቸው ዋነኛ ዓላማ ኢኮኖሚዋ እና ደህንነቷን በመሆኑ እንደተጠበቀ ሆኖ የጋራ የሁለትዮሽ ግንኙነትን አንዱ እንደሚሆንም አስታውቀዋል። የብዙ ዓለም አቀፍ ጉዳዮች ስትራቴጂያዊ አጋር በሆነችው የሚነገርላት የተባበሩት አረብ ኤምሬት እና ፈረንሳይ የጋራ ኃላፊነት ዓለም አቀፍ ፈተናዎችን ለማረጋገጥ የተቀናጀ ምላሽ መስጠት የሚያስችላቸውን ጉዳይ ላይ እንደሚሞክሩም ይጠበቃል። የአረብ ሀገራት የዘርፍ ባለሙያዎቹም እንደሚናገሩት ከሆነ የሼህ መሐመድ ቢን ዛይድ አልናህያን ፈረንሳይ ጉብኝት እና ከፕሬዝዳንት ማክሮን ጋር መወያየት ለገልፍ አውሮፓ ግንኙነት አዲስ የለውጥ ምዕራፍም ሊመጣ ይችላልም ብለዋል። የአውሮፓ ህብረት የገልፍ ሀገራትን በአጠቃላይ በተለያዩ የተባበሩ አረብ ኤምሬት እንደ ተወካይ እና ለቀጣናው ስትራቴጂያዊ አጋር አድርገው ስለሚቆጥሯቸው በመካከለኛው ያለው መቀራረብም ለማሳደግ ጥረት እየተደረገ ነው ተብለዋል። በዚህ መሰረትም በጉብኝቱ ላይ የተባበሩት አረብ ኤምሬት የገልፍ ሀገራት ወክላ ለፈረንሳይ ደግሞ አውሮፓን ወክለው ንግግር ያደርጋሉም ተብለዋል። አብደል ሀክሌስ ሰይድ የተባሉት የአረብ ፖለቲካ ተንታኝ የአውሮፓ ሀገራት ከሩሲያ ጋር በገቡበት ሰጣ ገባ አስቸጋሪ ጊዜያትን እያሳለፉ ነው ያሉ ሲሆን፣ በዚህ ወቅትም ገልፍ ሀገራት ያሉ አጋር ሀገራት ያስፈልጋታል ብለዋል። ለዚህ የሼህ መሐመድ ቢን ዛይድ ጉብኝት ከፍተኛ ትርጉም አለውም ተብለዋል። የአረብ ኤምሬት ፕሬዝዳንት ሼህ መሐመድ ቢን ዛይድ የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን አሁንም ሲገናኙ በአንድ ወር ጊዜ ውስጥ ለሁለት ጊዜ መሆኑም ተገልጸዋል። የፈረንሳይ ፕሬዝዳንት ከወር በፊት የአረብ ኤምሬት ፕሬዝዳንት የነበሩትን ሼህ ኸሊፋ ቢን ዛይድ አልአህያን ተከትሎ ወደ አቡዳቢ አቅንተው እንደነበረም የሚታወስ ነው ሲሆን፣ በዚህ ወቅትም ከሼህ መሐመድ ቢን ዛይድ ጋር ተወያይተዋል እንደነበረም ይታወቃል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ።